የተቀየረው የአሜሪካን የጋብቻ ቪዛ ፎርም interview ከመግባታችሁ በፊት ማወቅ ያለባችሁ ቪዛና የቤተሰብ ቪዛ መሀል ልዩነት አለ። ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ መረጃዎች ጋር በተገናኘ የኤምባሲ መረጃዎችን ወደ እናንተ እናደርሳለን። የአሜሪካን የጋብቻ ቪዛና የ family ቪዛ ምን ምን መስፈርቶች አሉት፣ በምንስ መስፈርቶች ይለያያሉ የሚለውን ነገር ወደ እናንተ ይዤ መጥቻለሁ። Subscribe፣ like፣ share በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ ያስቀምጡልን። በመላው አሜሪካ 50ውም ግዛት ላይ እኩል አገልግሎት ማግኘት ትችላላችሁ። በዚህ በምትመለከቱ ስልክ ቁጥር ላይ አሜሪካን ያላችሁ በዋትሳፕ እኛም ማግኘት ትችላላችሁ። ሀገር ቤት ያላችሁ መደወል ትችላላችሁ። ኢትዮ ትራቭሎች ነን። Subscribe በማድረግ ቤተሰብ ሁኑ። አሜሪካን የጋብቻ ቪዛና መስፈርቶችን አብረን እናያለን። Family ቪዛ የምንላቸው የቪዛ ፎርም አሞላሎችና እንዲሁም ደግሞ የቤተሰብ የጋብቻ ቪዛ የምንላቸው በጋብቻ ባልን ሚስትን ለመውሰድ የምንሞላቸው ፎርሞች አሉ። እነዚህ የምንሞላቸው ፎርሞች የመጀመሪያው IR-1 የሚባልና CR-1 የሚባል የቪዛ ፎርም ነው። ባል ሚስት ለብቻቸው ደግሞ የሚሞሉት ፎርም አለ። እሱ K-1 ቪዛ ፎርም ይባላል። እነዚህም ፎርሞችን ከሞላችሁ በኋላ ወደ State Department የምታቀርቧቸው የተለያዩ ዶክመንቶች አሉ። ጋብቻችሁን በትክክለኛ መንገድ እንደፈጸማችሁ የሚያሳዩ ዶክመንቶች ማለት ነው። ሃይማኖት ተቋማት ወይንም በቤተሰብ ወይም ደግሞ በአካባቢ ሽማግሌ የተፈጸመ የጋብቻ ስርዓት ካላችሁ እነሱን የሚያሳዩ በቪዲዮም፣ በፎቶም፣ በግለሰብም ወይንም በጽሁፍ ማስረጃዎችን ማቅረብ ይጠበቅባችኋል። አሁን ላይ የተሻሻለው አዲሱ ሕግ የአሜሪካን የጋብቻ ፎርም ላይ የሚሞላው ራሱ ባለቤቱ መሙላት ይጠበቅበታል ይላል። ከዚህ በፊት አንድ ግለሰብ ሚስቱን ወይንም ባሏን ወደ አሜሪካን ለመምጣት የምትሞላቸው ፎርሞች አሉ። እነዛን በኤጀንቶች በኩል መሙላት ትችል ነበረ። አሁን ግን ራሱ ባለቤቱ State Department ቀርቦ እየተጠየቀ የሚሞላቸው ፎርሞች ናቸው። እነዛን ኃላፊነቱን እንደሚወስድ አሜሪካን ሀገር ለመውሰድ እነዚህን ቅድም የጠቀስኳቸውን ፎርሞችን መሙላት ይጠበቅባችኋል። ካስገባችኋት ወይም ደግሞ እዛ ከገቡ በኋላ፣ ባለቤቶቻችሁ አሜሪካን ከደረሱ በኋላ ከ2 ዓመት በኋላ ወደ green card ይቀየራል ማለት ነው። እነዚህም ፎርሞችን ማወቅ ይጠበቅባችኋል። የተቀነሱም የተጨመሩም አዳዲስ የፎርም ጥያቄዎች አሉ። እንዳያወዛግባችሁ በ interview ሰዓት 100% አዲሱን ህግ ነው የሚጠይቋችሁ ማለት ነው። አዲሱ ህግ ማለት እዚህ አሁን ላይ የተጨመረበት CR-1 የቪዛ ፎርሙ ላይ የተካተተ ጥያቄዎች አሉ። እነዛን ጥያቄዎችን ሙሉ በሙሉ ወደ እናንተ እናቀርባለን። የቴሌግራም ቻናላችንን እዚህ comment ስር የመጀመሪያው description ላይ እናስቀምጥላችኋለን። እዛ ላይ ገብታችሁ ሙሉ መረጃ እዛ ላይ በአማርኛ አስቀምጠንላችኋል፣ ማግኘት ትችላላችሁ ነው። እንዲሁም ደግሞ ጥያቄዎቹም ምን ምን እንደነበሩ ማየትም ትችላላችሁ። ከዚህ በፊት ፎርም ሞልታችሁ የነበራችሁ እንደ አዲስ ፎርም እንድትሞሉ ነው እንግዲህ ይህንን ህግ ያወጡት ማለት ይቻላል። እዚህ ጋር ማወቅ ያለባችሁ ነገሮች አሉ። በርካታ ኤጀንቶች ፊት በነበረው የፎርም ሂደት ነው እንድትሞሉ የሚያደርጓችሁ ወይንም ደግሞ በዛው እንድትቀጥሉ ነው የሚያደርጉት። ያ ደግሞ reject የመባላችሁ እድል በጣም ሰፊ ነው። እንደ አዲስ ነው የምትሞሉት። Already ሲገብታችሁ የመጨረሻው በ decision በሚሰጥበት ሰዓት ላይ ከሆነ፣ ቪዛ እየጠበቃችሁ ያላችሁ ከሆነ ችግር የለውም። ነገር ግን ገና አዲስ ሆናችሁ process ኡን ገና እንደ አዲስ የምታስኬዱ ሰዎች ግን ወይንም ደግሞ እንደ አዲስ ፎርም የምትሞሉ፣ ፎርሙ ሞልታችሁ በሂደት ላይ እየጠበቃችሁ ያላችሁ ሰዎች ግን አዲሱን ፎርም ነው መሙላት ያለ። በእርግጥም ሙሉ በሙሉ ፎርሙ አልተቀየረም። ነገር ግን የተቀየሩ አንድ አራት የሚሆኑ ጥያቄዎች ናቸው እዚህ ውስጥ የተካተቱት። የመጀመሪያው ጥያቄ በጋብቻችሁ ምን ያህል ጊዜ አብራችሁ ቆይታችኋል? በምን አይነት መንገድ ነው ጋብቻችሁ የተፈጸመው? እንዲሁም ደግሞ ከጋብቻችሁ በኋላ የት ሀገራት ሂዳችኋል የሚል ጥያቄ ነው የተጠየቃችሁት። ሌላኛው ደግሞ ጋብቻችሁ ከተፈጸመ በኋላ ምንም አይነት ችግር አላጋጠማችሁም ወይ የሚል ጥያቄ ነው። እነዚህን ችግሮች ወይም ካጋጠማችሁ፣ በጋብቻችሁ መሀል ያሉ ችግሮች ካሉ፣ በፍርድ ቤት case ከነበረ፣ በንብረት አካባቢ ችግሮች ካሉ እነዛን እንድትጠቅሱላቸው ይፈልጋሉ። ከዚህ በፊት ወይም ፈታችሁ ወይም ደግሞ ሌላ ባል ያገባችሁ ወይም ሌላ ሚስት ያገባችሁ ከሆነ እሱን እንድታካትቱላቸው ይፈልጋሉ። እነዚህ የተጨመሩ አራት ህጎች ናቸው። ስለዚህ እነዚህን ማወቅ ይጠበቅባችኋል። ዝም ብላችሁ በፊት ላይ ከነበሩ ጥያቄዎች ጋር የሚመሳሰል ወይም ደግሞ የሚቀራረብ መልሶችን የምትመልሱ ከሆነ reject ነው የምትባሉት። በተለይ agent ኦች አብዛኛው ፎርም የሚሞሉ DS ኡን ብቻ ነው እንጂ እነዚህ CR ላይ የሚሞሉ ፎርሞችን ወይም ደግሞ IRCC ላይ የሚሞሉ ፎርሞችን ከላይ በባለሙያ ብታስሞሉት፣ በእኛም በኩልም የአሜሪካን ቢሮዎቻችን ላይ ማስሞላት ትችላላችሁ፣ ወይንም ደግሞ አሜሪካን ላይ በሚያውቁ ባለሙያዎች ማስሞላት ትችላላችሁ። መስጠት ይኖርባችኋል ለባለሙያ። ባለሙያው ግን የሚያስፈልገውን ይሄንን አሟሉ፣ ይሄንን ቀንሱ፣ ይሄን ጨምሩ ማለት አለበት። ምክንያቱም ህጉ የተሻሻለ ስለሆነ ማለት ነው። 100% እንግዲህ እነዚህን ጥያቄዎችን ካልመለሳችሁ reject እንደሚያደርጓችሁ ማወቅ ይጠበቅባችኋል። እነዚህን አገልግሎቶችን በእኛ 50ውም state ላይ ስለምንሰራ ኢትዮ ትራቭል በአሜሪካን ታገኛላችሁ። ስለዚህ እኛ ማግኘት ለምትፈልጉ በዚህ ስልክ ቁጥር ዋትሳፕ ላይ ታገኙናላችሁ። ጥያቄዎች የተጨመሩትን ደግሞ ከስር እናስቀምጥላችኋለን link። የቴሌግራም ቻናላችንን join ማድረግ ትችላላችሁ። የሩት አንደኛው ደግሞ በ interview ሰዓት የምትጠየቁ ጥያቄዎች ናቸው። ሶስት ዋና ዋና ጥያቄዎች አሉት። በሶስቱ ዋና ዋና ጥያቄዎች ደግሞ ሶስት ሌላ ጥያቄዎች አሉ። በአንዱ ጥያቄ ውስጥ ሶስት አለ፣ በአንደኛው ሶስት አለ፣ በአንደኛው ሶስት አለ። አጠቃላይ ዘጠኝ ጥያቄዎች በጋብቻ ቪዛ ላይ ትጠየቃላችሁ። እነዚህ common ናቸው። ነገር ግን አጠቃላይ ግን ከጉዟችሁ ጋር ጉዞ travel history ያችሁ ምናምን ሲጨማመሩ እነዚህን ጥያቄዎችን ስናይ አጠቃላይ 16 ጥያቄዎች ናቸው የሚቀርብላችሁ። እናንተ የምትፈልጓቸው ከሆነ በእኛ በኩል የእነዚህን ጥያቄዎችን ታገኛላችሁ። የ2025 አዲሱን የጋብቻ ቪዛ የ interview ጥያቄዎችን ከፈለጋችሁ በእኛ በኩል በኦንላይንም ታገኛላችሁ። እንዲሁም ደግሞ በአካል መጣችሁ ጥያቄዎችን መውሰድ ትችላላችሁ፣ ማጥናት ትችላላችሁ። እንዲሁም ከእናንተ ጋር የሚሄደውን ደግሞ መልስ ለኤምባሲ የሰጣችሁትን መልስ እያየን ከእናንተ ጋር እያቀራረብን ይህንን መልሱ፣ ይህን ከተጠየቃችሁ ብለን እኛም እናስጠናችኋለን ማለት ነው። በኦንላይንም ከፈለጋችሁ ወይንም ደግሞ በአካልም መጣችሁ ጥያቄዎችን መልስ ታገኛላችሁ ማለት ነው። የ2025 የጋብቻና የቤተሰብ ቪዛ ጥያቄዎች የተገናኛችሁት በሚለው ጥያቄ ስር መቼ ነው የተጋባችሁት፣ የተገናኛችሁበትን ሁኔታ ግለጹ። ሌሎችን ደግሞ ሁለቱን በእያንዳንዱ ሶስት ሶስት ጥያቄዎች አሉት። እነዛን መመለስ ይጠበቅባቸዋል። በ CR1 ቪዛ እንዲሁም IR1 ቪዛ እንዲሁም በግል ደግሞ የምትሞሉት የፋይናንስ ቪዛ የሚባለው፣ ለምሳሌ ባል ለብቻው ሚስትም ለብቻዋ የምትሞላው K1 ይባላል። ለብቻዋ የምትሞላው ነው። ስለ ራሷ status ነው። ባልም ስለ ራሱ status ነው። K1 ላይ የቢዝነስ ወይንም ደግሞ ስለ ራሱ financial ገቢውን ነው ስለ ራሱ የሚጠቅሰው። በባልና ሚስት መካከል ችግሮች ተፈጥረው ለመፍታት ሲሉ የሚሞሉት ፎርም በአሜሪካን R1 የሚባል የቪዛ ፎርም ነው። ይሄም ቪዛ ፎርም በአሜሪካን ሀገር ላይ እያሉ ጋብቻቸውን ካልፈለጉት ለመሙላት ወይንም ደግሞ ለመፋታት ሲሉ የሚሞሉት R1 የሚባለውን ነው። ይሄ department ፍርድ ቤት ያቀርባሉ ማለት ነው። R1 የሚባለውን የጋብቻ ቪዛ ፎርምን የሚቀዱበት ነው። 2 ዓመት ሳይሞላቸው አብረው ወይንም ደግሞ ከ2 ዓመት በላይም ከሆነ አብረው እየኖሩ እያለ ይሄንን ፎርም አንፈልግም ወይንም ደግሞ ይሄን ጋብቻ አልተመቸኝም አልፈልግም ካለች ወይንም ካለ ይሄንን ፎርም ለመቅደድ የሚያስችላቸው በፍርድ ቤት R1 የሚባለውን ፎርም መሙላት ይጠበቅባቸዋል። K1 የሚባለው መስፈርቶች ናቸው። IR1 እና CR1 የጋብቻ ቪዛ ነው። ባልም ሚስትም ሁለቱም የሚሞሉት ሲሆን K1 ደግሞ ቅድም ላይ እንደነገርኳችሁ ባልም ሚስትም ለየብቻ የሚሞሉት ናቸው። በአሜሪካን ዜጋ መሆን ይጠበቅበታል። ባል ሚስቱን ለማምጣት 5 ዓመት ያክልና ከዛ በላይ መኖር አለበት። እንዲሁም ደግሞ ከማንኛውም financial ጉዳዮች ላይ ምንም አይነት ችግር የሌለበት፣ እንዲሁም tax ከወንጀል ነፃ መሆኑን፣ ከማንኛውም አደንዛዥ ሱስ ነፃ መሆኑን የሕክምና ማስረጃዎች ማቅረብ አለበት። እንዲሁም ደግሞ ፎርም የሚሞላው I 130 ፎርም የሚባል ፎርም አለ። ይሄ ፎርም ወደ አሜሪካን ኤምባሲ ቀጠሮ አስይዘው ባል ወይም ሚስት አዲስ አበባ በሚገኘው የአሜሪካን ኤምባሲ እንዲገቡ የሚያደርጋቸው ፎርም ነው። ይህንን ፎርም መሙላት ይጠበቅባቸዋል። ፓስፖርት እንዲሁም ፎቶግራፍ ኮፒ ያስፈልጋቸዋል። K-1 ላይ የሚጠቀሰው financial status ኣቸው ነው። 129 F የሚባለውን ፎርም መሙላት አለባቸው። በእነዚህ 90 ቀናት ባልና ሚስት አሜሪካን ላይ መኖር ይጠበቅባቸዋል። ይህንን ፎርም ወደ green card ለመቀየር ማለት ነው። ይህንን ፎርም ሲሞሉ ቢያንስ 90 ቀን አብረው መኖር አለባቸው። ወደ green card ለመቀየር ደግሞ 2 ዓመት አብረው መቀመጥ አለባቸው። Social security ለማውጣት ነው በነገራችን ላይ 90 ቀናት አብረው መቀመጥ ያለባቸው ማለት ነው። የቤተሰብ ቪዛ ቅድም ከነገርኳችሁ የጋብቻ ቪዛ ጋር በጣም የተለያየ ነው። F2A የሚባለውን I-130 ፎርም እንዲሁም እድሜያቸው ከ21 ዓመት በላይ የሆኑ ልጆችን ለማምጣት የሚያስችል ነው። በዚህ ውስጥም ደግሞ ከጋብቻ ቪዛ ጋር በተገናኘ ባልና ሚስት ልጆቻቸውን ከ21 ዓመት በታች ያሉ ልጆችን የሚያመጡበት ፎርም I-130። F2B የሚባለው በተለያዩ ሀገራት ላይ የሚኖሩ ልጆች ካላቸው እነዚህ ልጆቻቸውን ወደ አሜሪካን የሚያመጡበት ከ21 ዓመት በታች I-130 ፎርም መሙላት ይኖርባቸዋል። በአሜሪካን መኖሪያ ፍቃድ ያላቸው ወይንም ደግሞ ዜጋ የሆኑትን ካገቡ የሚሞሉት ፎርም ልጆቻቸው እነሱን አግብተው የሚሄዱ ከሆነ I-130 ፎርም ይባላል። F3 ፎርም አለ። F4 የሚባለው ደግሞ ዜጋ፣ ይሄ ኢትዮጵያውያኖችን በእርግጥ አይመለከትም። አንዳንዴ ልክ ሳነበው የመጣ ነው እና እነዛ ነገሮች እነዛና ስራ ስለሆነብኝ ብቻ ነው የማወራው። ግን subscribe አድርጉኝ please። የመጨረሻው ደግሞ የሚሞላው DS 260 ፎርም ነው። CR1 እና IR1 የሚሞሉት ፎርም ነው። ፓስፖርት ቅጂ ያስፈልጋቸዋል። እንዲሁም የፍርድ ቤት ወረቀት ያስፈልጋቸዋል። የፍርድ ቤት የተጋቡበትን ያጸደቀላቸው በውጭ ጉዳይ ሚኒስቴር በኢትዮጵያ ጋብቻቸው ጸድቋል፣ በኢትዮጵያ ውስጥ የተፈቀደ የጋብቻ ሁኔታ ነው ወይ በመስጊድ ወይ በቤተ ክርስቲያን ወይ ደግሞ በሽማግሌ ወይንም ደግሞ በመዘጋጃ ቤት የጸደቀ የጋብቻ ወረቀት ካላችሁ እነሱ ማቅረብ ይጠበቅባቸዋል ይላል። ጋብቻቸው ውስጥ እንግዲህ ልጅ ከተፈጠረ ሰርተፍኬት ያስፈልጋል። የልጅ ሁለት ፎቶ ጉርድ ፎቶግራፍ ያስፈልጋል። የ6 ወር ፓስፖርት ያስፈልገዋል፣ የልጅ ማለት ነው። DS 160 ነው የሚሞላው። በዚህ 160 ላይ ስለ ንብረት statement፣ የጋብቻ እንዲሁም ከማንኛውም ወንጀል ከ tax free መሆኑን የሚያሳዩ እንዲሁም ደግሞ green card ኡንና የሚኖርበትን social security number፣ የሚኖርበትን አካባቢ መጥቀስ ይጠበቅበታል ተብሎ በጋብቻ ቪዛ ወደ አሜሪካን የሚወስደው ማለት ነው። Family visa ደግሞ ልጆቹን ለመውሰድ ወይም ደግሞ ዘመዶቹን ለመውሰድ የሚያስችለው ፎርም አለ። እሱም ለብቻው የሚሞላ ነው። ቅድም ላይ እንደነገርኳችሁ F2B የሚባለው የ family visa ፎርም ነው። እናት፣ አባት፣ ልጅ ሊሆን ይችላል እነሱን የምታመጡበት። ነገር ግን DS 160 ነው የእነሱ የሚሞላው family visa ላይ። በጋብቻ ደግሞ ሲሆን 260 ፎርም ነው የሚሞላው። እነዚህ ሁለቱ የተለያዩ ናቸው። Status አይሞላም። በ family visa ላይ status sponsorship ያደረገው፣ ስፖንሰር ያደረገው ይሞላል እንጂ ከዚህ የሚሄደው ሰው፣ ከኢትዮጵያ የሚሄደው ሰው አይሞላም ማለት ነው። ባልም ሚስትም ለየብቻ ይሞላል ማለት ነው። ይህንን ይመስላል። Like ትራቭልን subscribe አድርጉ፣ like አድርጉ። በቴሌግራም ቻናላችንን join አድርጉ። የስራ መረጃዎችን እናወጣላችኋለን። የዱባይ መኖሪያ ፍቃድ እየሸጥን እንገኛለን። የ2 ዓመት ማለት ነው። ዱባይ ላይ invest ማድረግ የምትፈልጉ ካላችሁ ቤት፣ መኪና እየሸጥን እንገኛለን። በሀገር ቤትም ደግሞ ቤት መግዛት የምትፈልጉ ካላችሁ በተለያዩ ሪል ስቴቶች ጋር አብረን እንሰራለን። ኢትዮጵያ ማንኛውም ስራ ላይ ያላችሁ ምርትና አገልግሎታችሁን በኢትዮ ትራቭል በኩል ማስተዋወቅ ለምትፈልጉ በዚህ ስልክ ቁጥር ላይ በዋትሳፕም በቴሌግራምም በቀጥታ በመደወልም አብራችሁ መስራት ትችላላችሁ። ኢትዮ ትራቭሎች ነን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ አስተያየት ካላችሁ እንቀበላለን። Comment ላይ አስቀምጡልን። አብራችሁን ስለነበራችሁ አመሰግናለን። Peace.